ዋና ዋና ዜናዎች። የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ መጨመርም ይሁን ተከራይን ማስወጣት የሚከለክለውን ደንብ ለሚቀጥሉ 6 ወራት እንዲራዘም መወሰኑን አስታወቀ። ከተማ አስተዳደሩ ዜጎች ላይ የሚደርሰውን የኑሮ ጫናን ለመቀነስ በመኖሪያ ቤት ተከራዮች ላይ የኪራይ ዋጋ ጭማሪና ተከራይን ማስለቀቅን የሚከለክል ደንብ አውጥቶ ተግባራዊ ማድረጉን አስታውሷል። ይህም ደንብ በተለያየ ጊዜ እየተራዘመ ላለፈው አንድ ዓመት ተግባራዊ ተደርጎ መቆየቱንም ተገልጿል። ስለሆነም የከተማ አስተዳደሩ አሁን ያለውን አጠቃላይ ነባራዊ ሁኔታና የህብረተሰቡን የኑሮ ጫና ከግምት ባስገባ ወቅቱን በአብሮነትና በመተሳሰብ ለማለፍ ይረዳ ዘንድ ይህ ደንብ ለሚቀጥሉ 6 ወራት እንዲራዘም መወሰኑ ተገልጿል። በመሆኑም ይህንን ክልከላ በመተላለፍ ተከራዮችን የሚያስወጡና የኪራይ ዋጋን የሚጨምሩ አካላት ላይ ማህበረሰቡ በስልክ ቁጥሮች ጥቆማውን ለከተማ አስተዳደሩ ማድረስ እንደሚችል አስታውቋል። የትግራይ ህዝብና የትግራይ ወዳጆች ህወሓት የጀመረውን ጦርነት በአስቸኳይ አቁሞ ወደ ሰላም ንግግር እንዲመጣ ጫና እንዲፈጥሩ የመከላከያ ሚኒስትር ዶክተር አብርሃም በላይ ጥሪ አቀረቡ። ሚኒስትሩ በትግራይ ጉዳይ ይመለከተናል የሚሉ ምሁራን፣ ዲያስፖራዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የማህበረሰብ አንቂዎች ስለ ሰላም እንዲዘምሩና ህወሓት ጦርነት አቁሞ ወደ ሰላማዊ ውይይት እንዲመጣ የተቻላቸውን ሁሉ እንዲያደርጉ ጥሪያቸውን አቅርበዋል። የትግራይና የትግራይ ጉዳይ በዘላቂነትና ህዝብን በሚጠቅም መልኩ እልባት ማግኘት የሚችለውን በውይይትና በሰላማዊ መንገድ ብቻ ነው ብለዋል። በተለይም የሀገሩ ተስፋና የህዝብ መሪ መሆን ከሚችለው ወጣቱ ትውልድ የተወሰኑ የፖለቲካ ኪሳራ ያጋጠማቸውን እድሜያቸውን የጨረሱ ግለሰቦች መንበረ ስልጣን ለማራዘም ሲባል ወደ ተከታታይና ትርጉም የለሽ ጦርነት መማገድና ህይወቱ መቀጠፍ የለበትም ሲሉ ተናግረዋል። ሁሉም ትግራዋይና የትግራይ ተቆርቋሪ ህወሓት የሚሰጣቸውን አጀንዳ ወደ ጎን በመተው አጀንዳቸውን ህዝብ እንዲያደርጉ አሳስበዋል። የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ በህወሓት የተፈጸመውን የነዳጅ ዘረፋ በጽኑ እንደሚያወግዝ የድርጅቱ ኃላፊ ሳማንታ ፓወር ገለጹ። ሳማንታ በትዊተር ገጻቸው ባስተላለፉት መልእክት የዓለም ምግብ ፕሮግራም 570 ሺህ ሊትር ወይም 150 ሺህ ጋሎን በላይ ነዳጅ በህወሓት መዘረፉና የእርዳታ ሰራተኞች ላይ እንግልት መድረሱን በጽኑ አውግዘዋል። ኢትዮጵያውያን ሲቪሎችን ለመመገብ የሚደረገውን ጥረት ማደናቀፍ እጅግ የጭካኔ ተግባር ነው ያሉት ኃላፊዋ ህወሓት የዘረፈውን ነዳጅ እንዲመልስና የሰብአዊ ድጋፍ ስራዎችን እንዲያከብር ጥሪ አቅርበዋል። ከነዳጅ ዝርፊያ ጋር በተያያዘ ህወሓት ትላንት ማምሻውን በሰጠው ምላሽ ከወራት በፊት በዓለም ምግብ ፕሮግራም ያበደርኩትን ነዳጅ መልሼ ወሰድኩት እንጂ ዘረፋ አልፈጸምኩም ብሏል። ነዳጁን ለድርጅቱ ያበደርኩት ከጥቂት ወራት በፊት በነዳጅ እጥረት ምክንያት የምግብ እርዳታ ማከፋፈል ባለመቻሉ ነው ያለው ህወሓት ድርጅቱ ነዳጅ መበደሩንና እንደሚመልስ ግንዛቤ ነበር ሲል ገልጿል። ስምምነታችን በጽሁፍ ተሰንዶ ተቀምጧል ሲልም ህወሓት ከተለያዩ ዓለም አቀፍ ተቋማት እየቀረበበት ላለው ክስ ምላሽ ሰጥቷል። ነዳጁ በመላው ትግራይ ለሚገኙና ጉዳት ለደረሰባቸው ሆስፒታሎች፣ ክሊኒኮችና ሌሎች የጤና ተቋማት መሰረታዊ አገልግሎቶችን ማስኬጃ ይውላል ሲልም ገልጿል። የኢትዮጵያ አየር መንገድ የዓመቱ ምርጥ የአፍሪካ አየር መንገድ ተብሎ ተሸለመ። የኢትዮጵያ አየር መንገድ በግሎባል ትራቭል መጽሔት የዓመቱ ምርጥ የአፍሪካ አየር መንገድ ተብሎ ተሸልሟል። በግሎባል ትራቭል መጽሔት ከመንገደኞች ባሰባሰበው ድምጽ መሰረት የ2022 ምርጥ የአፍሪካ አየር መንገድ ሽልማትን የኢትዮጵያ አየር መንገድ መውሰዱን አየር መንገዱ አስታውቋል። ከቀረጥ ነጻ የገቡ የላዳ ታክሲዎች ቅያሪ ተሽከርካሪዎች ድሬዳዋ ከተማ ላይ እየተገጣጠሙ መሆኑን የፋብሪካው አመራር ገለጸ። የላዳ ተሽከርካሪ ማህበራት ለቅያሪ ተሽከርካሪዎቻቸው መገጣጠሚያ የሚሆኑ ግብዓቶችን ከቀረጥ ነጻ እንዲያስገቡ የሚፈቅደው መመሪያ ከሐምሌ ወር ጀምሮ ወደ ትግበራ መግባቱን የገንዘብ ሚኒስቴር አስታውቋል። የኤል አውቶ ኢንጂነሪንግና ትሬዲንግ ዋና ስራ አስኪያጅ አቶ በቀለ አበበ እንደገለጹት በመጀመሪያው ዙር የሚገጣጠሙ የላዳ ቅያሪ ተሽከርካሪዎች ግብዓቶች ወደ ድሬዳዋ ኢንዱስትሪ ፓርክ ገብተው የመገጣጠም ስራው በወሩ አጋማሽ ላይ በተሳካ ሁኔታ ተጀምሯል።
በአጠቃላይ 10,500 የላዳ ቅያሪ ተሽከርካሪዎችን ለመገጣጠም ከአዲስ አበባ ከተማ መስተዳደርና ከአሽከርካሪ ማህበራት ጋር ስምምነት መደረጉን ያስታወሱት አቶ በቀለ የመገጣጠም ስፍራውን በፍጥነት በማከናወን ለባለቤቶቹ ለማስረከብ ጥረት እንደሚደረግ ተናግረዋል። እንደ ስራ አስኪያጁ ገለጻ የተሽከርካሪዎቹን መገጣጠም ስራ ለማቀላጠፍ የሚረዱ ሁለት ፋብሪካዎች ዱከም እና ድሬዳዋ ኢንዱስትሪ ፓርክ ውስጥ ይገኛሉ። የዱከሙ መገጣጠሚያ ፋብሪካን በቀጣይ ሳምንት መጀመሪያ ቀናት የላዳ ተሽከርካሪዎችን የመገጣጠም ስራ ይጀምራል። በሱዳን በጎርፍ አደጋ ሕይወታቸው ያለፈ ዜጎች ቁጥር ወደ 89 ማሻቀቡ ተነገረ። ጎረቤት ሀገር ሱዳን በከባድ ዝናብና ጎርፍ መቸገሯም ተገልጿል። ካሳለፍነው ሰኔ ወር ጀምሮ ባሉት 3 ወራት ውስጥ በጎርፍ የተወሰዱ ዜጎች ቁጥር 89 መድረሱን ሲጂቲኤን አፍሪካ ዘግቧል። በሱዳን በዚህ ሳምንት ብቻ 77 ሰዎች በጎርፍ ተወስደዋል። ባሳለፍነው ሳምንት ብቻ ብሉ ናይል ተብሎ በሚጠራው የሀገሪቱ አካባቢ ብቻ 77 ሱዳናውያን በጎርፍ ተወስደዋል ተብሏል። አሁን በወጣ መረጃ ደግሞ የጎርፍ መጥለቅለቅ አደጋው የጨመረ ሲሆን 44,000 መኖሪያ ቤቶች በጎርፍ መወሰዳቸው ተገልጿል። የጎርፍ አደጋው በተለይም በመስከረም ወር ላይ እንደሚጨምር የተገለጸ ሲሆን ተጨማሪ ዜጎች ሊሞቱና ንብረቶች ሊወድሙ እንደሚችሉ ዓለም አቀፉ የቀውስ አስተዳደር ወይም ክራይሲስ ግሩፕ አስጠንቅቋል። ዓለም አቀፉ የቀውስ አስተዳደር ቡድንና ህጻናት አድን ድርጅት ዓለም አቀፍ የሰብአዊ ተቋማት ለሱዳናውያን የገንዘብ ድጋፍ እንዲያደርጉ ጥሪም አቅርበዋል። የሱዳን ወታደራዊ የሽግግር መንግስት በስድስት የሀገሪቱ ግዛቶች የአስቸኳይ ጊዜ ያወጀ ሲሆን የረድኤት ተቋማት ድጋፍ እንዲያደርጉለትም ጥሪ አቅርቧል። በአደጋው እስካሁን ከ44 ሺህ በላይ ዜጎች ሙሉ በሙሉ መውደማቸውና ከ146 ሺህ በላይ ሱዳናውያን ደግሞ ከመኖሪያ ቤታቸው ተፈናቅለዋል። ሩሲያና ህንድ በዶላር ላለመገበያየት መወሰናቸው ተገለጸ። የሩሲያ፣ ቻይና፣ ህንድ፣ ብራዚል እና ደቡብ አፍሪካ ህብረት የሆነው ብሪክስ ፕሬዝዳንት ፑርኒማ አናንድ እንደገለጹት በአባል ሀገራቱ መካከል የዶላር ግብይት አያስፈልግም ብለዋል። እንደ ራሽያ ቱዴይ ዘገባ ከሆነ የሩሲያና ህንድ ለሚያደርጓቸው የእርስ በርስ ንግድ ልውውጥ ሩብል እና ሩፒን ለመጠቀም መስማማታቸውን ፕሬዝዳንቱ ተናግረዋል። ሁለቱ ሀገራት ከዚህ ውሳኔ ላይ የደረሱት ሩሲያ ከዩክሬን ጋር ጦርነት መክፈቷን ተከትሎ በአሜሪካና አውሮፓ ህብረት ማዕቀብ በመጣሉ ነው። በመሆኑም ሩሲያና ህንድ ይህ ማዕቀብ ለንግዳቸው እንቅፋት እንዳይሆን በሚል የየራሳቸው መገበያያ ገንዘብ ለመጠቀም መወሰናቸው ተገልጿል። ህንድ በዩክሬንና ሩሲያ ጦርነት ጉዳይ ላይ ገለልተኛ አቋም እንደምታራምድ የገለጹት ፕሬዝዳንቱ የአሜሪካና የአውሮፓ ህብረት ማዕቀቦች በሩሲያ ላይ በተጨመሩ ቁጥር ህንድ ከሞስኮ ጋር የምታደርጋቸው ትብብሮች ይጨምራልን ብለዋል። ህንድ ከሩሲያ ነዳጅ እንዳትገዛ ከአሜሪካ ተጽዕኖ ሲደርስባት የቆየ ሲሆን የህንድ ውጭ ጉዳይ ሚኒስትር ጥያቄውን ውድቅ ማድረጉም ተጠቅሷል።